10 አይነት ባሎች አሉ። ወንዶች እኔ ምን አይነት ባል ነኝ ብላችሁ ታስባላችሁ? ሚስቶች እናንተስ ባሌ ምን አይነት ነው ነው የምትሉት? የመጀመሪያው ላጤ ባል፣ ላጥ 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 እያለ የሚወጣ በሉት ያው ነው። እንዲህ አይነቱ ባል አግብቷል፣ ግን ገና እንዳገባ ሰው አያስብም። ቀድሞ በላጤነት ዘመኑ ያደርግ የነበራቸውን ነገሮች አንዱንም ልምዱን አይተውም። ትዳር ውስጥ እንዳለ ነው የገባው። ለምሳሌ በፊት ብቻውን ነው የሚወስነው፣ የትዳር አጋሩን አያማክርም። በራሱ ነው አሁን የሚወስነው። ጓደኞች ከነበሩት ከእነሱ አንዳቸውንም አይቀንስም፣ እነሱ ጋር ነው ጊዜ የሚያጠፋው። ስለዚህ ትዳር ውስጥ ሆኖ ግን ገና እንደ ላጤ የሚያስብ ሰው ነው። ስለዚህ ለትዳሩ ግድ የለሽ ልትሉት ትችላላችሁ። እንዲህ አይነቱ ሰው አንዳንዴ አግብተው የመጀመሪያዎቹ ወራት አካባቢ ማግባታቸውን እየረሱ እናታቸው ቤት የሚሄዱ ወንዶች እንዳሉ እንሰማለን። እንግዲህ እነዚህም በዚህ ስር ልታካትቷቸው ትችላላችሁ ማለት ነው። ሁለተኛዎቹ ባሎች መርዛማ ባል ናቸው። እንደ አሲድ ሁልጊዜ የሚንተከተኩ ቁጡና ጠበኛ ናቸው። ሌላው ቀርቶ ከሚስታቸው ጋር እንኳን አለመግባባት ቢያጋጥም እንደ ድሮ ዘመን ማለት ነው፣ በተለይ ተደባዳቢ ከነበረ በኃይል ነገሮችን ለመፍታት የሚሞክር፣ በቃ ካገኘው ነገር ጋር ሁሉ ወደ ጠብ መቀየር የሚችል ነው። እንዲህ አይነቱ ባል ለሚስቱ ስሜት ብዙም ግድ የማይሰጠው፣ እሱ ያለውን ብቻ ለማድረግ የሚሞክር፣ እኔ የምለውን ብቻ አድርጌ የሚል ኃይለኛና አደገኛ ባል ነው። ሶስተኛው ባል ጨቋይ ባል ነው። ይሄንን ባል የድሮ ስርዓት ናፋቂ ልትሉት ትችላላችሁ፣ ወይም እንደ ቡርዥዋ ዘመን ወይም እንደ ባሪያ አሳዳሪ የሚያስብም ልትሉት ትችላላችሁ። ይሄ ሰው በጣም የሚገርመው ነገሩ ራሱን እንደ ንጉስ የሚያስብ፣ ሚስቱን ደግሞ እንደ ባሪያ የሚመለከታት ነው። ስለዚህ የማህበረሰቡ ወግ፣ ባህል፣ ስርዓት የሚባሉትን ነገሮች በጣም ጠባቂ የሚባል ሰው ነው። እሱ ግን አይደለም የሚጠብቀው፣ ሚስቱ እንድታረግ ነው የሚፈልገው። እሱ እንዲች አድርጎ መንካት አይፈልግም። ስለዚህ ሚስቱ የእሱን ፍላጎት ማስፈጸሚያ ናት ማለት ነው። በማህበረሰቡ ዘንድ አንቱ ተብሎ መከበር የሚፈልግ፣ እሷ የሚናገራትን ብቻ ቀጥ እሱ በማህበረሰቡ ዘንድ መከበር የሚፈልግ፣ ተኮፍሶ የሚቀመጥ፣ ሚስቱን የሚነግራትን ብቻ እንድታደርግ እንጂ እንዴት ለምን ብላ እንድትጠይቅ የማይፈልግ የባሪያ ስርዓት አስተዳዳሪ ልትሉት ትችላላችሁ። አራተኛው ባል አለ። እሱ የጋራ ባል ነው። በቃ በዙሪያ የሚገኙት ሴቶች ሁሉ የጋራ ባላቸው ነው። ምን ማለት ነው? ቤት ሚስቱ አለች፣ ነገር ግን ከሷ ይበልጥ ውጭ ላይ ላሉት ሴት ጓደኞቹ በብዛት የሚያደላ፣ ጊዜውንም ገንዘቡንም ሀሳቡንም ሁሉ ነገሩን ለነሱ የሚሰጥ ነው። በጣም የሚገርመው ነገር ደግሞ ከወንዶች ይልቅ የሴት ጓደኞች ናቸው እንዲህ አይነቱን ሰው የሚከቡት። ስለዚህ ለሚስቱ ብዙም ቦታ የሚሰጥ ሰው አይደለም። እንዲህ አይነቷ ሚስት እንግዲህ በምን አይነት ሁኔታ ውስጥ ልትኖር እንደምትችል ማሰብ ትችላላችሁ። አምስተኛው ደግሞ ደረቅ ባል፣ ግትር ያለ፣ በቃ ምንም flexibility የሚባል ነገር እሱ ጋር አይታወቅም። ሁሉ ነገር straight forward ነው። ስለዚህ ከሚስቱ ጋር የሆነ አለመግባባት እንኳን ቢያጋጥም ቁጭ ብሎ አጀንዳ ይዞ ስብሰባ የሚመራ ሰው ልትሉት ትችላላችሁ። ቀልድ፣ ለዛ፣ ጨዋታ የሚባል ነገር እሱ ጋር አይሰራም። ሁሉ ነገር serious ነው። ከሚስቱም ከልጆቹም ከማንኛውም ሰው ጋር የሚያደርገው ግንኙነት በዚህ አይነት መልክ ነው። ስለዚህ ከእንዲህ አይነት ሰው ጋር መኖር ብዙ ጊዜ ለሚስት አሰልቺ የሚባል ህይወት ነው የሚሆንባት። እንዲህ አይነት ሰዎች ውስጥ ለምሳሌ academician ኦችን ወይም ደግሞ ቢሮ ኃላፊነት ላይ የሚሰሩ ሰዎችን ልትመድቧቸው ትችላላችሁ። ቤት ከመጡ በኋላ ሚስታቸው ሳትቀር ልክ እዛ ዙሪያቸው ላይ እንዳሉት ሰዎች እንድታናግራቸው የሚፈልጉ አይነት ናቸው። በዛ academical excellence ወይም በዛ serious ነት level ማለት ነው። ያው ከሚስቱ ጋር ያለው ግንኙነት ሳይቀር የሚያወራበት ቋንቋ ወይ የስብሰባ ወይ የአካዳሚ ቋንቋ እና አይነት ነገሩ ናቸው የሚሆኑት። ስለዚህ ከዚህ ሰው ጋር መግባባት በጣም ፈታኝ የሚባል አይነት ነው። ስድስተኛው ባል ደግሞ ሚስተር ፓናዶል የሚባለው ነው። ፓናዶልን ታውቁታላችሁ አይደል? የህመም ማስታገሻ። ልክ እንደዛ ሁሉ ሚስቱን የሚፈልጋት የሆነ አይነት ችግር በህይወት ውስጥ ሲያጋጥመው ነው። ከዛ በፊት እኮ ብዙም የማይሞቃቸው የማይበርዳቸው አይነት የምትሏቸው ባልና ሚስት ሊሆኑ ይችላሉ። የዛ ወቅት ላይ ግን ድንገት ይቀየርና romantic ሰው ይሆናል። ምክንያቱም ከእሷ የሆነ አይነት እገዛ ፈልጓል ማለት ነው። እንዲህ አይነት ባሎች በጣም ብልጣብልጥ የሚባሉ ናቸው። የሚስታቸውን ድክመትና ጥንካሬ አሳምረው ያውቃሉ። ስለዚህ የቀዘቀዘ ስሜቷን የት ጋር ተረክ አድርገው እንደሚያስነሱት ያውቃሉ ማለት ነው። እንዲህ አይነት ሰዎች በቃ በፈለጉት ጊዜ ያስቀመጡትን ካርታ አንስተው በመጫወት ማሸነፍ የሚችሉ ሰዎች ልትሏቸው ትችላላችሁ። ሰባተኛው ደግሞ ጥገኛ ባል፣ parasite ልትሉት ትችላላችሁ። ከሚስቱ የሚፈልገው ሌላ ምንም ነገር አይደለም፣ ገንዘቧን ብቻ ነው። ስለዚህ እቺ ሴት ለዚህ ሰው ምኑ ናት ማለት ነው? የምትታለብ ላም ናት። በጣም የሚያሳዝነው ብዙ ጊዜ ከሚስቶቻቸው እንዲህ አይነት ገንዘብ የሚወስዱ ሰዎች ገንዘቡን ለሆነ ለስራ ወይ ለሌላ ቁም ነገር አይደለም የሚፈልጉት፣ ወይ ለሱስ ህይወታቸው ነው፣ ወይም ደግሞ ብዙ ጊዜ ሌሎች ሴቶችን ለማማለል ነው የሚጠቀሙባቸው። ስለዚህ ከሚስታቸው ገንዘብ ያገኛሉ፣ ሌላው የሚፈልጉትን sexual desire ኣቸውን ጨምሮ ከውጭ ያገኛሉ ማለት ነው። እንዲህ አይነት ባሎች ጋር የሚኖሩ ሚስቶች እንዴት ተረድተዋቸው ነው የሚኖሩት ካላችሁ፣ አንዳንዴ ለውጭ ለማህበረሰቡ ባልና ሚስት ናቸው ለመባል አይነት ብቻ pretend እያደረጉ የሚኖሩ ሊሆኑ ይችላሉ። ወይም የሆነ ጊዜ ቀኑ ደርሶ እስኪለያዩ ድረስ ሊሆን ይችላል። ስምንተኛው ባል ምንድነው? እሹ ጨቅላ ባል፣ ገና ያላደገ፣ ከእናቱ ጡት ላይ እንደተነሳ ሚስቱ ጡት ላይ መጥቶ የተገኘ ሰው ማለት ነው። ይሄ ሰው ገና በመንፈስም በስነ ልቦናም አላደገም። ስለዚህ እንደ ልጅነቱ ነው የሚያስበው። ስለዚህ ከሚስቱ ጋር የሆነ አይነት አለመግባባት ከተከሰተ ይሄ ሰው ሩጦ ሄዶ የምታገኙት ወይ እናቱ ጉያ ስር ነው፣ ወይ በጓደኞቹ ተከቦ ነው፣ ወይም ሌላ ቦታ ነው እንጂ ከሚስቱ ጋር ቁጭ ብለው በመነጋገር መግባባት አይችሉም። በነገራችን ላይ እንዲህ አይነት ባሎች ምን አይነት characteristics አላቸው? ለምሳሌ በጣም romantic ባል ሊሆኑ ይችላሉ። ያው ልጆች ታውቃላችሁ አይደለ? ስታጫውቷቸው ስታዝናኗቸው ደስ ይላቸዋል። ከዛ serious ሆናችሁ ኮስተር ስትሉ የሚገቡበት ግራ ይገባቸዋል። እንደዛ ማለት ነው። ወይም ደግሞ በጣም adventure የሚወዱ፣ በቃ በየቀኑ fun ማድረግ የሚፈልጉ አይነት፣ አንዳንዴም ደግሞ በጣም የተጋነነ አይነት ህልም ያላቸው፣ እንደ ልጅነታቸው መሬት ላይ ያለውን ነባራዊ ሁኔታ ያላገናዘበ አይነት ህልም ያላቸው፣ ግን አንዱንም መሬት ላይ ቆንጠጥ አድርገው መተግበር የማይችሉ ናቸው። እንዲህ አይነት ሰዎችን ጨበጥ ስታረጓቸው እግሬ አውጪ ነው። እንግዲህ እንዲህ አይነቶቹ ባሎች ሲገጥሟችሁ ይመስለኛል ሚስቶች ባሌ የመጀመሪያ ልጄ ነው የምትሉት። ዘጠነኛው እንግዳ ባል፣ በቃ ዘመድ ሊጠይቅ የሚመጣ እንግዳ ባል። ይሄ ባል ያሳዝናል። ለቤተሰቡ በጣም ኃላፊነት የሚሰማው፣ ሁለ ነገሩን አሳልፎ የሰጠ ሰው ነው። በቁሳዊ ነገር አንዳች ነገር ቤተሰብ ውስጥ እንዲጎልበት አይፈልግም። ቀን ከሌሊት ተግቶ የሚሰራ በቃ ብርቱ ሰው በሉት። ነገር ግን ለቤተሰቡ ጊዜ መስጠት በፍጹም አይችልም። ለነገሩ ለራሱም ጊዜ መስጠት አይችልም። በቃ በስራ ከመለከፉ የተነሳ ይሄ workaholic የምትሏቸው አይነት ሰዎች ማለት ናቸው። ሌሊት ይወጣሉ፣ ማታ ይገባሉ ቤታቸው እና ልጆቻቸው ተኝተው ስለሚመለከቷቸው እዛው አልጋው ላይ አድገው የሚጠብቋቸው ሁሉ ያጋጥማሉ ማለት ነው። ስለዚህ እንዲህ አይነት ባሎች ቤት ውስጥ ያለውን ነገር ስለማያውቁ የሆነ ጊዜ ችግር መከሰቱ የማይቀር ነው። ምክንያቱም በህይወት ውስጥ ብዙ ነገር ያጋጥማል። እሱ ደግሞ informative አይደለም፣ ስለ ቤቱ በቅርበት አይከታተልም። ትዳሩን የሆነ ጊዜ እንደሚያጣው እንዲህ አይነት ሰው የታወቀ ነው። 10ኛ ትጉህ ባል። ይሄ ባል ሚስቱን የሚወድና የሚንከባከብ፣ ፍቅሩን በአግባቡ መግለጽ የሚችል፣ በቁሳዊና በስሜታዊ ፍላጎቶች መካከል ሚዛን የሚጠብቅ፣ በቤተሰቡ ስለሚከሰት ማንኛውም ነገር ኃላፊነት የሚወስድ፣ ከዛ ባሻገር ደግሞ ቤተሰቡን በልኩና በአግባቡ የሚመራ አይነት ባል ነው። ይሄ ሰው በህይወት ውስጥ ሰላማዊና ደስተኛ ትዳር በመምራት እንዴት ስኬታማ መሆን እንደሚቻል የገባው ሰው ነው። ብዙዎቻችን እንድንሆን የምንመርጠው ይሄንን አይነት ባል ነው። እውነታው ግን እኛ የትኛውን አይነት ባል ነን? ወይስ ሚስቶች ባሎቻችሁ ምን አይነት ናቸው? ወይስ ከነዚህ ሁሉ የተውጣጣ ባህሪ ያላቸው ናቸው? ማወቅ እፈልጋለሁ። ትጉሁን አይነት ባል እንዳትሆኑስ ትልቁ ችግራችሁ ምንድን ነው? ሀሳባችሁ መስማት እፈልጋለሁ። ከስር comment ጻፉልኝ። ሀበኔውም ነኝ የትዳር ሜካኒክ።